እና ላፍላ።
ምሩ አልደከመሽም?
ልክ ነው ናሆምዬ። አንቺ እንኳን ሁለት ሆነሽ ብቻሽንም አይሆንልሽ።
እስኪ የማይናገረውን ምግቡን አምጪው። ለነገሩ ታዩ ጽዮን ታመጣለች።
እንዳጠራት እረፍት ታድርግ እሷ።
እንዴ ምን ሰርታ ነው የምታርፈው?
እንዴ ምን ማለት ነው? ምንም ያልሆነ ሰው አይደክመውም ያለው ማን ነው?
እማ በቃ ተይው፣ አንበላም። በልተን የመጣ ነው።
አዎ ይቅርብ።
እሺ ካላችሁ እሺ፣ ባቀርበውም ብዙ አትደፍሩ። በተለይ ምህሩ።
አለምዬ ምን እያልሽ ነው?
እንዴ የሌለ ነገር አልተናገርኩ።
እማ አንድ ጊዜ ውስጥ ገብተን እናውራ መኝታ ቤት።
እንዴ በግልጽ እንነጋገር ብላችሁ መሰለኝ እዚህ የመጣችሁት።
ግድ የለሽም እሺ በይና ገብተን እናውራ።
ደግሞ ምን ልትሉኝ ይሆን?
እሺ በዩና እንዴ ገብታችሁ አውሩ።
ውይ አንተ ደግሞ እንደ እኔ ነገር አይጥብህ።
ተጫዋች ምሩ።
እሺ።
ምን ሆናችሁ ነው እንደዚህ እያያችሁኝ ያላችሁት?
አይ ጥያቄ ያለኝ ስላልሽ እኮ ጥያቄሽን እስከምትጠይቅኝ እየጠበቅን ነው።
አዎ በመጀመሪያ ሁላችሁም ፈቃደኛ ስለሆናችሁ በጣም አመሰግናለሁ።
ወይ አያችሁ ግን ትልቅ ሰው፣ ወይ ትልቅ ሰው የተማረ ሰው ሁሌም ከምስጋና ነው የሚጀምረው። ሂጂ እሺ፣ ቀጥይ ወደዛ።
እሺ ኪራ ምን አይነት ሰው ነው?
ጠይም ነው ጠይም።
አይ እንደዛ ሳይሆን ኪራ ምን አይነት ባህሪ ነው ያለው ነው?
ውይ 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 ውይ፣ በአጠቃላይ የኪራን ባህሪ መግለጽ በጣም ከባድ ነው።
እንዴት?
እንዴት ማለትማ አንዳንዴ ልክ እንደ እሳተ ገሞራ ይሄ ውስጡ ስገቢ የሚያቃጥል።
ሰላም ሰላም፣ እንዴት ናችሁ? ውድ የጽናት ድራማ ቤተሰቦች ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ኪራን የገጨችው ልጅ ወደ እነ ኪራ ቤት መታለች ማለት ነው። እና እንግዲህ ነገሩ በሽምግልና ይቋጭ ተብሎ የናሆሚ አባት ነገሩን በሽምግልና ቋጩት፣ አትክሰሳት፣ እሷም ካሳ ትክፈል በሚል ማለት ነው ነገሮች ይቋጩና እና እንግዲህ ለይቅርታ ወደ እነ ኪራ ቤት ትመጣለች ማለት ነው። ከመጣች በኋላ ጽናት እንግዲህ በቅናት ቅጥል ብላ ልትሞት ነው ማለት ነው። እንደምታስታውሱት እንግዲህ ኪሩቤል ምንም ነገር አያስታውስም፣ ጽናትንም ጭምር ማለት ነው። ማለት እሷን ሳይሆን ከእሱ ጋር ስለነበራቸው ግንኙነት የሚያውቀው ታሪክ የለም። ስለዚህ አሁን ላይ ጽናት መከራዋን እየበላች ስቃይዋም እየበዛ መጥቷል ማለት ነው። እና እንግዲህ ልጅቷ ወደ ቤት ትመጣለች ማለት ነው። ከዛም እንግዲህ ቁጭ ብለው እያወሩ ያለ እንዳለ ሴቶቹ ተሰበሰቡ ማለት ነው፣ የጽ ጓደኞች። እና እንግዲህ በየተራ እየሄዱ ልጅቷን ከኪራ ጋር ምን እንደምታወራ ይከታተሏት ጀመሩ። እና እንግዲህ ቲና ነበረች መጀመሪያ ሄዳ እንድታያት ይጠየቀችው። ስታያት እንግዲህ ተመልሳ ትመጣና ጽናትን በሚያስቀና መልኩ ልጅቷ ሞናሊዛ በእግሯ እንደመጣች ቁጠሩት እያለች ታወራለች ማለት ነው። እና ጽናት በድንጋጤ እየሮጠች ሳሎን ትሄዳለች ማለት ነው። እንግዲህ እሷ የምትፈራው ባሌን ታማደልብኛለች፣ ያው ኪራ ስለማያውቅ ማለት ነው። ከጽናት ጋር ስላለ ግንኙነት ስለማያውቅ ከማንኛውም ሴት ጋር የፍቅር ግንኙነት መጀመር መብት አለው ማለት ነው። በሱ በራሱ ዓለም ስለሚኖር ማለት ነው። እና እንግዲህ ጽናት ሄዳ ልጅቷ ላይ ያፈጡባታል ማለት ነው። ልጅቷም ትደነግጥና ቆይ እኔ የምን አጥፍቼ ነው ይቅርታ ብያለሁኝ ለምን ታፈጡብኛላችሁ ስላለች፣ ነገር ግን ነገሩ ሌላ ነው። እንግዲህ በዚህ ሳይበቃ እራት እንብላ ግብዣ ተብሎ እንግዲህ ከቤት ደግሞ ይወጣሉ። በዚህ ሰዓት እንግዲህ ጽናት ኪራ መድኃኒት መውሰድ እንዳለበትና ከቤት እንደማይወጣ ብትናገርም ልጅቷ ልሰማ ስላልቻለች እከክ አለበት ጥሩ አይደለም አትንኪው ብላ እንደውም እንድትጠጋ ሁሉ አልፈቀደችላትም። ኪራም ነገሩ ግራ ስለገባው ገፍትሯት ዞር በይ ብሎ ትቷት ይሄዳል ማለት ነው። እንግዲህ ጽናት ደህና አይደለችም። ምክንያቱም ደግሞ እሱ ከዛች ሴት ጋር ሄዷል። ብዙ ምንም ማድረግ ይችላል። በነገራችን ላይ ከልጅቷ ጋር የፍቅር ግንኙነት ቢጀምር የሆነ ነገር ቢያደርግ ምንም እንትን መብት የላትም አሁን ባለበት ሁኔታ ማለት ነው። ለዛም እንግዲህ ሴቶች እንዲቀርቡት አትፈልግም ጽናት ማለት ነው። ምክንያቱ ይሄ ነው። እና እንግዲህ በዚህ ሰዓት ነበረ ሴቶቹ ምሩ እና ሌሎች ሁለት ጓደኞቿ እንዲሁም ቴና ሆነው ቤት ተሰብስበው እያለ ምን ተፈጠረ መሰላችሁ? ናሆሜን ልጅቷ ማን እንደሆነች ምሩ ሂዳ እንድትጠይቀው ያዟታል ማለት ነው። ለአጋጣሚ ናሆም ብቻውን ስልክ እያወራ ስለነበረ እና ሄዳ እሷ ልጅቷ ግን ማናት ትለዋለች ማለት ነው። ነገር ግን ናሆማ የስራ ቦታው የምታስቸግረውን ሴት ልጅ እሷን መስሎት የጠየቀችው እሷ እኔ ምንም አይደለችም በግድ ሽቶ ቀብታኝ ነው ያለ እንግዲህ ያልተጠየቀውን ሲቀባጥርና ምሩንም ሲያናድዳት አይተናል ማለት ነው። ምሩ ስለ ጽናት አጣራለሁ ብላ የራሷን ጉድ ሰምታ መጣች ማለት ነው። እና በነገሩ በጣም ተናዳለች። እንደምታውቁት ምሩ እርጉዝ ናትና እንግዲህ እርግዝናዋን ደግሞ የናሆማ እናት ልትቀበል አልቻለችም። እሷ መጀመሪያ ሳታረግዝ ነው ከቤት ወጥታ የተመለሰችው። ስለዚህ ከቤት ወጥታ ከርማ መጣ አሁን አረግዝኩ ትላለች። እሱ ብቻ ሳይሆን ልጄ ልጅ መውለድ እንደማይችል በሕክምና ተረጋግጧን በማለት እንግዲህ እናትየዋ አምባጓሮ ፈጥራለች ማለት ነው። እና እንግዲህ ነገሩ ለካ እንዲህ ነው። እዚህ ቀደም ምሩ ልቧን ስለሚያማት በሕክምናም ልጅ መውለድ እንደማትችል ያለዛ ለሕይወቱ አደጋ እንደሆነ ስለተነገራት ናሆም ደግሞ ምሩን በጣም ይወዳታል። እንግዲህ ስለሚዋደዱ ተጋቡ። ልጅ ግን መውለድ አይችሉም። የናሆም እናት ደግሞ በግድ ልጅ ካልወለዳችሁ ብላ ታሰቃያቸው ጀመረ። እንግዲህ ሰው ተቃራኒ ነው። የሆነ ቀኝ ስትሉት ግራ፣ ግራ ስትሉት ቀኝ ነው የኛ ሰውና የናሆም እናት ልጅ ካልወለዳችሁ ብላ ስታሰቃያቸው ነበረ። እንግዲህ በዛ ሰዓት ምሩን እንዳያሳጧት ስለፈለገ እኔ እኮ መሀን ነኝ በሕክምና ተረጋግጧል ልጅ መውለድ አልችልም ብሎ ናሆም ለእናቱ ይነግራታል ማለት ነው። እና ቤተሰብ ሁሉ ናሆም መሀን እንደሆነና ልጅ መውለድ እንደማይችል በተፈጥሮ ነው የሚያውቁት። እና እንግዲህ ይህ ነገር ሁሉ ተጨምሮ እናትየዋ እሷን አልቀበልም ብላ እንግዲህ ችግር እየፈጠረች ትገኛለች። እና ይህ ነገር እንዲፈታ ስለፈለገ የናሆሚ አባት ማለት ነው በጣም መልካምና ትሁት አባት ናቸው። ወደ ምሩ ቤት ይመጣና በነገሩ ላይ እንዲያወሩበት ይጠይቃታል ማለት ነው። ምሩም እንግዲህ እሺ፣ ነገር ግን ናሆሜ ይምጣና እሱ ባለበት ነው የምናወራው፣ እሱም የመስማት ግዴታ ስላል መብቱ ስለሆነ እሱ ይምጣና ይህን ነገር እናወራለን ብሎ ሰውየው ግን በምራቱ በጣም ይደነቅ ነበር። ምን አይነት ስርዓት ያላት ትዕግስተኛ ሴት ናት ብሎ በጣም ያደንቋታል፣ ይወዷታል ምሩን። ነገር ግን ሴትዋ ያችን ቂም ስለያዘችባት ጠምዳ ይዛታለች እና ያው ነገሩ ግን የናሆም ጥፋት ነበር። በእርግጥ ናሆም እሷን ስለሚወዳት እና ደግሞ ልጅ ማትወልደው ስለሚያማት ነው ቢል ሌላ ችግር ስድብ እንዳይሆንባት ቤተሰቦቹ እሷን እንዳይሰድቧት እንዳይነቅፏት ስለፈለገ እኔ ልጅ መውለድ አልችልም በሕክምና ተረጋግጧን ብሎ እንግዲህ ናሆሜ ለቤተሰቦቹ ዋሽቶ ስለነበረ ነው። እውነት ለመናገር ከሆነ እንደዚህ ዋጋ ከፍሎ የሚያፈቅራችሁ ሰው ስታገኙ ምን አይነት መታደል ነው። ምሩ ምን አይነት እድለኛ እንደሆነች ማለት ነው። ናሆማ በፊት እንደምታውቁት ዱርዬ ነገር ነበረ። ነገር ግን ምሩ በህይወቱ ከመጣች በኋላ ጥንቅቅ ያለ ጥሩ ወንድና ጎበዝ ወንድ ለትዳር የሚሆን ቁም ነገረኛ ሆኗል ማለት ነው። እና በጣም ደስ ያለኝ ነገር የእሱ መቀየር ራሱ የምሩ እጅ አለበት። ምሩ ሲያፈቅርና እሷ በህይወቱ ስትመጣ በጣም ታማኝ ትዳር የሚይዝ ጎበዝ ቆፍጣና እንደሆነ እንጂ በፊት በጣም አተራማሽ ሰካራም ነበረ። ከኪራ ጋር ሆነው እንግዲህ ያው እንደዛ አይነት ዱርዬዎች ነበሩ። ጽናትንም ብዙ ያስቸግራት እንደነበረ ብዙ መልካም ነገር እንዳደረገላት ሁሉ ብዙ ነገሮችንም እንዳሰቃያት የምናስታውሰው ነው ማለት ነው። አሁን ላይ ግን ያ ታሪክ ተቀይሮ ናሆማ ጥሩና መልካም ሰው ሆኖ ለሰው የሚያስብ ለዛውም ለፍቅር ዋጋ የሚከፍል ሆኗል ማለት ነው።
እና ነገሩ እንግዲህ ይሄ ነው። እናትየዋ ልጅ መሀን ነው አይወልድም ብላ ያሰበችውም ለዚህ ነበረ። ነገር ግን እነሱ የፈጠሩት የውሸት ዘዴ ነው ማለት ነው። ስለዚህ ከዚህ በኋላ ምሩን ስድብ አይኖርባትም ብዬ አስባለሁ። በተለይ አማቶች ከጠሏችሁ በትዳራችሁ ውስጥ በጣም ከባድ ነው እና የናሆሜ እናት ምሩዬን ጥምድ አርጋ ይዛት ነበረ። እንግዲህ እውነቱ አሁን ላይ ወጥቷል ማለት ነው። ይህ በጣም ደስ ይላል። ጽናት ደግሞ በስቀቀን ላይ ናት። እንግዲህ ሴቶቹ የመጡት የሄዱት ሁሉ ሴቶች ኪራ ላይ ስለሚንጠለጠሉ በጣም በጭንቀት እየሞተች ትገኛለች ማለት ነው። ኪራ ግን ማስታወስ አለበት እውነት ከዚህ በላይ ጽናትን ማሰቃየት የለበትም። ለስቃይ እየተፈጠረች ይመስል እስካሁን ጽናት ከሱ ያተረፈችው አብዛኛው ስቃይ እንጂ ደስታ አይደለምና ሊበቃት ይገባል እላለሁ። እና የኔ ተወዳጆች እንግዲህ በቀጣይ ደግሞ ጽናት ምን ውሳኔ ትወስን ይሆን ወይ ሁሉንም ነገር ትንገረውና እንዲያስታውስ ይሁን እንጂ እስከ መቼ ድረስ እንደዚህ ታዝናለች? እና እኔ ተወዳጆች በአዲስ በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ። Bye bye። ወዳችኋለሁ።